እሱ መታረቅ ሳይፈልግ እኔ ላስታርቀው አልችልም። እሱ የሆነ ገፋፍቼ እሱ እንደ ፍላጎቱ ነው
ነገር ትክክል አይደለም። ትክክል ሆኖ
ለአብርሃም ባዩ እሱን ነገር ለአብርሃም ባዩ እንዴ እኔ ካልተሰማ ለአብርሃም የምትጠይቂውን ጥያቄ ነው ለእኔ እየጠየቅሽኝ እንጂ እኔ ፍቅር ላይ ምንም አትሆኝም።
ያምሻል።
የእሱን ፍላጎት አክብሪ የሚያደርገው አንቺ አያገባኝም፣ ግን at least ትንሽ እጅሽን
ተከበሪ። እስካሁን እያከበርኩኝ ነው እያወራሁሽ ያለሁት። አከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተች።
ሩት ያልሽ ትዳር
እሳት ጎርሰው መጡልን። ጉድ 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 በል ጎንደሬ። አሁን ነው መሸሻ፣ አሁን ነው እንዴ! የዛሬማ ያስጠጣል፣ ውሃ ያስጠጣል። እየጠጣን እንፈተፍታለን። እንግዲህ ፍቅርም አብርሽም ሮታም እንግዲህ ፉፉም እንግዲህ ምንም አይደለችን ከዚህ በኋላ ብሎ ዛሬ ሲነፋርቅ ማስፈራሪያ ደርሶብኛል፣ ብዙ ነገር ብሎብኛል ሲል መጥተዋል። Guys ለማንኛውም እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ምናጥብ፣ ምናሰጣ፣ ምንጨምቅ ውሃችን እየጠጣን ያስጠጣል። የዛሬው ትንንቅ እንግዲህ ብሆን እኔ ለአንዱን ለአንዱን እያጋጨው በመሀል በቃ እንትንል ነበረ እና ለማንኛውም share፣ like፣ subscribe እያደረጋችሁ guys። ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያላህ እዝነትና ራህመት አይላችሁ። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ እንደተለመደው መጥተናል። የመጣ ነው እንግዲህ በፉፉና በፍቅር እንዲሁም በአብርሽና በሩታ ነው ማለት ነው። ዛሬ እሳት ጎርሰው እሳት ለብሰው መጥተዋል ማለት ነው። እንግዲህ ያው በመጀመሪያ እኔ መናገር የምፈልገው ሩታ እንግዲህ ፍቅርን እየወቀሰቻት ትገኛለች። ምክንያቱም ፍቅር ምንም ጥፋት የለባትም። ያለ ጥፋቷ እንግዲህ ለእሷን ለምን እንደዚህ ያደረገሽ፣ ለምን እንደዚህ ሰራሽ እያለች በመጀመሪያ ሩታ መናገራት የምፈልገው ፍቅር ያው ብዙ ሸዋሸዋ ነገሮች ተሰርቶባት ብዙ ነገር ተደርጎባታል እና ይህንን ብዙ ነገሮችን አልፋ ጎበዝ፣ ጀግና፣ ጠንካራ፣ አስተዋይ ስለሆነች አልፋ ለዚህ ለደረጃ ነው የደረሰችው። ቀጥሎም እሷ በቃ just የተገናኙ ለባልና ሚስቶች ለተለያየ ነገር ሳይሆን just ስራ ነው። ሲጀመር አብርሽ የጥቅም ሰው ነው። በቃ የጥቅም ሰውና የነጭ ልብስ ለአንድ ቀን ነው አሉ። ለጥቅም ነው። ለሩታም የቀረባት ለጥቅም ነው፣ ለዚችም የጠቀባት ለጥቅም ነው ማለት ነው። By the way በቃ ቢዝነስ ነው እየሰሩ ያለው። ግን እርስ በራሳቸው የሚያባላቸው እንደዚህ እሳት ጎርሰው የሚተናነቁበት የሚደባደቡበት አክል አይደለም። እና ሩታ ቀዝቀዝ ብትይ የተሻለ ነው። ትዳርሽን የበተንሽው ትዳርሽን ያበላሸሽው አንቺ ነሽ። ማንም ምንም የሚያግባው ነገር የለም። ሲቀጥል ፍቅርን የምታንቂያት፣ ፍቅርን የምትደበድባት፣ ፍቅርን የምታፍኛት፣ ፍቅርን ልትተነፍስ እንኳ የምትያት የምትወረውርበት ጉዳይ የለም። ምክንያቱም ከባለቤትሽ ያለሽ ነገር ከባለቤትሽ ጋር መጨረስ ነው። ምሳ ከበሉ ራት ከበሉ just እንደ ማንኛውም ጓደኛ አሁን አንዳንድ ሰው ይገባበሳል። ምን ችግር አለው? እና እንደ ባልና ሚስቶች ወይም እንደ ፍቅረኛሞች መጥፎ ቪዲዮ፣ አስጠያፊ ቪዲዮ እየተላላጡ አሁን ብዙ ሰው ፍቅር ስነ ስርዓት ስላላላት ጎበዝ፣ አስተዋይ፣ ምርጥ ልጅ የልጅ አዋቂ ስለሆነች ነው እንጂ ለ view ብለው ራሱ ብዙ ለእይታ ብለው ለብር ብለው እየተጋጌጡ የሚመጡ እየተላላጡ የሚመጡ አሉ ማለት ነው። ለድራማ ለ fake ድራማ ለውሸት ብለው ማለት ነው ተለጣጥፈው። So እሷ እንደ ማንኛውም ሰው ስነስርዓት ባለው ደንቡ ስነስርዓት በጠበቀ በቃ normal ድራማ በሉት እንደዚያ ነው እየሰራች ያለው። ሌላ ነገር ምንም የለም። አከተመ። ስለ እራቱ ስለ ምናምኑ ስለ ዝባዝንቄው በቃ ምንም ይህንን አክል የሚጋነን ይህንን አክል በቃ የሚያጋጭ የሚያባላ ነገር የለም። ነገር ግን ከፍቅር ራስ ብትወርጂ እየተሻለ ነው። መጀመሪያም የሄድሽው አንቺ ነሽ። ፍቅር ላይ የተንጠለጠልሽው አንቺ ነሽ። በቃ እውነት ይሄ ነገር ድራማ ውሸት ሆኖ እውነት ቢሆን ራሱ መጀመሪያ አንቺ ነሽ እና የእሷ ትራፊ ያነሳሽ አንቺ ነሽ። የእሷ ቁራጭ ያነሳሽ አንቺ ነሽ። የሰው ባል የቀማሽው አንቺ ነሽ። የሰው ፍቅረኛ የቀማሽው አንቺ ነሽ። ሲቀጥል ድራማ ነው፣ እውነት አይደለም። ግን እናንተ ከምር ሱብሃንላህ ይገርማል። እውነት እውነት ሁሉም ነገር እውነት እውነት ለማስመሰል የምትጥሩት ነገር ይገርማል። ነገር ግን በዚህ ልክ ባትዋረዱ፣ በ social media ላይ በዚህ ልክ በቃ audience ባትዋሹ፣ የ audience ኦችን ባትቀጥፉ፣ የ audience ኦቻችሁን ክብር ብትሰጡ የተሻለ ነው guys። እንዴ ወዴት ወዴት እየሄዳችሁ ነው? ምን ማለት ነው እንዴ? እዛ ነገ ደግሞ እሷ ዳኔ ይዛ ትመጣለች ወይ አንድ ሰው ወይ ረሙ ወይ አንድ ሰው ይዛ ትመጣለች።
እንዴ? ቀን በቀን እያየን ነው እኮ፣ ሸዋሸዋ እየተጫወቱብን ነው guys። ወዴት እየሄዱ ነው እንዴ? እኛ የሚያዘናና ቪዲዮ ናፈቀን እኮ፣ የሚያስቅ ቪዲዮ ናፈቀን እኮ፣ የጥንዶች ጥሩ ጥሩ ጥንዶች ቪዲዮ ማየት ናፈቀን እኮ። ሁሌም ወሬ ቡጨቃ፣ እንደዚህ ያለች፣ እንደዛ ያለ፣ ከሌ እንዲህ ያለ፣ ከሌ እንዲህ ያለች። ወዴት እየሄዱ ነው? ምን ጉድ ነው የመጣብን? ጉድ እኮ ነው። ኧረ ተው ተመለሱ። ሲቀጥል ፉፉ ላይ አስተያየት መስጠት የምፈልገው በቃ ከዚህ በኋላ ፍቅር ምንም አይደለችም ብሏል። ነገር ግን ብዙዎቻችሁ ስትሰድቡት፣ ስታጥረገርጉት፣ ስትጨምቁት፣ እንትን ስትሉት ነበረ። ያኔ በቃ just ድሮም ሙሉ በሙሉ 100% እነሱ ጓደኛሞች ነበሩ። በ just ፉፉ በጣም መልካም ሰው፣ ጥሩ ሰው፣ አዋቂ ሰው ስለሆነ እና ፉፉን በቃ እንደ እህትነት፣ እንደ family ነት፣ እንደ ጓደኛነት እያሰራት ነበረ። በቃ ሙሉ መረጃ ከፈለጋችሁ በሌላ ጊዜ ይዘንላችሁ ምንመጣ ይሆናል እና እነሱ just ጓደኛሞች ናቸው እንጂ ባልና ሚስቶች አይደሉም። ሲቀጥል እሱ ሙስሊም ነው፣ እሷ ኦርቶዶክስ ናት ማለት ነው። ስለዚህ በእምነት እራሱ አንድ አይደሉም። ፍቅርም ወደ ፉፉ መሸነፍ አይችልም፣ ፉፉም ወደ ፍቅር መሸነፍ አይችሉም። እዚህ ጋር ምንድን ነው ትኩረት ማድረግ ያለባችሁ ነገር? በቃ እንደ እህትማማቾች፣ እንደ ጓደኛሞች አንድ ሰው መቆየት ይችላል። ሲጀመር እናንተ በቃ የምታጋቡትም እናንተ ናችሁ፣ የምታፋቱትም እናንተ ናችሁ፣ የምታለያዩትም እናንተ ናችሁ። በቃ አንድ ሰው የሆነ በጣም የሚያምር ሰው ከመጣ ካያችሁ ሴቷም ይሁን ወንዷ ተጋቡ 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 ብላችሁ ትጽፋላችሁ። እነሱን ደግሞ ያንን comment ያያሉ። በቃ ወይ ፍቅረኛ አይነት ብለው ይመጣሉ፣ ወይ ሚስቴ ናት ብለው ይመጣሉ፣ ይቀጥላሉ ማለት ነው። የእውነት ፍቅረኛሞች የእውነት ፍቅርም የእውነት የጠለቀ ግንኙነትም ሳይኖራቸው እነሱ ተጣምሮ ይመጡላቸዋል። ስለዚህ እነሱም የተጣመሩት እናንተ ባላችሁት እና በተናገረችሁት ነው ማለት ነው። እና በእርግጥ ፉፉ በጣም መልካም ጥሩ ሰው ነው። ሳላደንቀው አላልፍም። የፍቅር እንባ አብሶላታል። ለዚህ ደረጃ እንድትደርስ፣ ለዚህ ደረጃ እንድትበቃ ያደረገው ፉፉ ነው። ነገር ግን እኔ አሁንም እንደ እህትማማቾች እንደ ጓደኛሞች ቢቆዩ የተሻለ ነው። ባልና ሚስቶች የሚለው ወደ ውጭ ቢወጣ እሱም ብሏል። ግን ከዚህ በኋላ አይሆንም። አሁንም ቢሆን ፉፉ ለፍቅር የፍቅር audience ኦች ምን ልትሆኑ ነው? ምን ሊውጣችሁ ነው? ድራማው ሲያበቃ ፉፉ ዳግም ልቧ ያኔ ፉፉን አስቀይመዋለች፣ ፉፉን ጥሏት ሄዷል። ምን ልትሆን ነው ምናምን ትላላችሁ። እና በወንድማማችና በእህትማማችነት በ family ነት ይቀጥላሉ። ምን ችግር አሉ? ከፈለግንም ወይም ደግሞ በሂደት ሌላ እየፈለገች እሷን የመሰለ መርጣ ታገባለች። ምን ችግር አለው? እሱ ነው አያሳስባችሁ። ፍቅርዬ የኔ ጀግና አስተዋይ፣ እሷ ለራሷ መሆን አያቅታትም። ማንም ሰው ለራሱ መሆን አያቅተውም። እዚህ ጋር ደርሳለች። ቀሩ የሚያነሳም የሚጥልም ፈጣሪ ነው ማለት ነው። እና እሷ ለ audience ሷ ክብር አላት፣ ስነ ስርዓት ያላት አስተዋይ ምርጥ ልጅ ናት ማለት ነው። Smart። እና የሩታ audience ኦች እንግዲህ የምትነፋረቁ ይኸው እንደዚህ ነው በቃ መጨረሻው። By the way እኔ ቅር ያለኝ ነገር ቤተሰባቸው ለምንድን ነው በየጊዜ እያመጡ የሩታ እናትና የሩታ እናት ወደ አዲስ አበባ ሄደዋል አሉ። እንግዲህ የአብርሽም እናት ወደ አዲስ አበባ ሄደዋል አሉ። የፍቅርዬም እርስ በራሳቸው ሊተናነቁም ይሁን ሊተራረዱም ይሁን እርቅ ሊወርድም ይሁን ማለት በቃ ሁሉም ጋር ችግር የተፈጠረውን አብርሽን ጋር፣ ሩታን ጋር፣ ፍቅርን ጋር ሁሉም ጋር የተፈጠረው ነገር እና አብረው ሊፈቱትም ይሁን በቃ መረዋህድ ሊለያዩም ይሁን አላቅም። ነገር ግን እስኪ አብረን የምናየው ይሆናል። የአብርሽና የሩታ family ግን ባታስገቡ ጥሩ ነው። በቃ ይሄ ድራማ ነው፣ ውሸት እየሰራችሁ ነው። ቤተሰብ ምንም የሚያገባቸው ነገር የለም። በእናንተ ምክንያት ቤተሰብ መዘቅዘቅ የለባቸውም፣ መረገጥ የለባቸውም፣ መሰደብ የለባቸውም። ሁሉም ነገር ለሁሉም ነገር ልክ አለው። ብር ያኔ ብር አያታልላችሁ። ቤተሰብ ማለት መገኘት ያለባቸው ቦታና መገኘት የሌለባቸው ቦታ ለዩ። ለቤተሰባችሁን ክብር ስጡ guys። እኔ በጣም አስጠልቶኛል። ቤተሰብ በዚህ ልክ መሆን የለበትም እና ሩታም ተረጋጊ። ራስሽ ለትዳርሽ ክብር አልሰጠሽም። ራስሽ ነው ትዳርሽን የበተንሽው፣ ጥለሽ የወጣሽው አንቺ ነሽ ቤትሽን እና ስለዚህ በቃ ሙለጌ ስትመጣ ሸምሲያ ትመጣለች። ለማንኛውም የዛሬ ቪዲዮ guys ይህንን ይመስላል። ቪዲዮ ከወደዳችሁ share፣ like፣ subscribe ማድረግ እንዳትረሱ።
በቀጣይ ቪዲዮ እስክንገናኝ በዚህ ሰናበታችኋለሁ። ወረቢ ብዙ ባወራ ደስ ባለኝ፣ ግን በጣም ደክሞኛል። ቅድም ሰርቼ ሌላ ቪዲዮ ድምፁን ረስቼ ሳይሆን ውሃ በላሁ እና ይሄ ድጋሚ ነው የምናገረው፣ ደክሞኛል። ይህንን ይመስላል። Share፣ like፣ subscribe አድርጉ። ደህና አደሩልኝ። በቀጣይ ፕሮግራም በቀጣይ ቪዲዮ እስክንገናኝ ሰላም አለይኩም ወረህመቱላህ ወበረካቱ። Bye bye።